ከዛ ወደዚህ ግን ከዓለማዊነት ለምን መጡ አይደለም ጥያቄ። ከዓለማዊነት መጥተው ገና አንዳንዱማ ተጠምቆም ሳይደርቅ ወደ ዝማሬ ይገባል። ተጠምቆ ገና ተጠምቆም ሳይደርቅ አንድ የአገልግሎት ላይ ወጣና ነገ ከነገ ወዲያ ነገር የሚበላሸው ከዛ ነው። በጎን ምን ችግር አለው እያለ ደግሞ የሚሄድም ደፋር ትውልድም ፈጥረናል። አንድ ታላቅ ወንድሜ ጠፋና እሱን ፍለጋ ትወጣና መንገድ ላይ ነው አጋጣሚ ቁጭ ብላ የምትሞተው። የሞተችው እኔ እሷን ጠብቃለሁ፣ እሷ መንገድ ላይ ለካ ህይወቱ አልፏል። አሁንም ወራቤ ላይ የምናየው ባለፈውም ተደርጓል። ወራቤ ላይ መንግስት አለ የለም ማለትም አትችልም። አንድ 2000 በድንገት ተቃጠለ፣ ሌላውስ መንግስት አይጠብቀውም፣ መከላከያ የለም። ይሄ በደንብ ታስቦ የተሰራበት ነው። ወንድሜ አጠገቤ ነበር፣ ወንድሜ እንደዚህ ነው፣ ወንድሙ እንደዚህ ነው። ቁጭ ብለህ ለቅሶ ቤት አንተን ሊያጽናና መጥቶ አንተን ራስህን እንትን ብሎ ይሄዳል። ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ፣ ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ፣ ዳዊት በመዝሙሩ ይዘርጋ እጅሽ የተነበየልሽ።
የደናግል መመኪያ
ቤቴ ስልሽ
አሌ አሌ
ጌታ ተወለደ።
መሜ ላይ ዘምር
ባለች
አደርሶ ላመቱ መጣን ከቤቱ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተዋሂዶ ልጆች የኢቲአርት ሚዲያ ቤተሰቦች እንደምን ሰነበታችሁ? እንኳን ለብርሃነ ትንሳኤው በሰላም በጤና አደረሰን አደረሳችሁ። በዓለ 50 ላይ ነው ያለነው፣ ትንሳኤን እያከበርን ነው። አሁን ደግሞ በአይነቱ ልዩ የሆነ ከዘማሪያን አንደበት የተሰኘ መርሃ ግብር እንግዲህ ይዤላችሁ ወደ እናንተ ቀርብ ያለሁ ማለት ነው። ከዘማሪያኖች ጋር እንዘምራለን፣ እናመሰግናለን፣ እንዲሁም ደግሞ አገልግሎታቸው ምን እንደሚመስል እንጠይቃቸዋለን ማለት ነውና ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። የዛሬው እንግዳችን ማን ነው? ከአፍታ ደቂቃ በኋላ ተመልሰን እንገናኛለን። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። ተመልሰን ተገናኝተናል። ውድ ተመልካቾቻችን እንግዲህ የዛሬ እንግዳችን ደግሞ እጅግ የምንወደው ቀደም ብለው በአገልግሎት ከምናውቃቸው ወንድሞች አንዱ የምታውቁት የምናውቀው ወንድማችን ብርሃኑ ነው። ብርሃኑ እንኳን አደረሰ። በቅድሚያ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
እንዴት አለ? በዓል መስልሃል። እንግዲህ ትንሳኤን በዓልን እያከበርን ነው። በዓለ 50 ላይ ነው የምንገኘው። አንተም ደግሞ እንደው በዓልን መስልሃልና እንደው ትንሳኤ ሲነሳ ከብርሃኑ ጋር እንደው የሚነሳ ነገር ይኖር ይሆን የሚያስታውሰው?
እንግዲህ ሁላችሁም እንኳን ለብርሃነ ትንሳኤ እንዲሁም ለዳግማዊ ትንሳኤ በሰላም በጤና አደረሳችሁ እላለሁ። ትንሳኤ ሲነሳ እንደ ስሜ ብርሃን ነው። እንግዲህ ያው ክርስቶስ መነሳት ብርሃን ለሁላችንም ብርሃን ሆኗልና ይመስለኛል። እንግዲህ እኔም ከዛ ይሁን ብርሃኑ የተባልኩት ወይ ደግሞ ፋሲካ ነበር መባል የነበረብኝ። ግን የቀደመው የትንሳኤ በዓል በጣም አሁንም በጣም ጥሩ ነው። የቀደመው የትንሳኤ በዓል በጣም ደስ የሚል ነበር። በፊት እንግዲህ አሁን እንደ ልጅና እናውራውና ያለን ተቋርሰ ከጎረቤቱ ጋር ከአገልጋዩ ጋር እንዳሁኑ የዘር ፖለቲካና የሃይማኖት ጥላቻ በውስጣችን ሳይሰፍር ከሁሉ ጋር በአንድ ማዕድ ያው ድሮ አባቶቻችን ይነግሩን የነበረው በክር አንድ በሬታ በግ ታርዶ ክርና የሚል የነበረው እውነተኛ ፍቅር የነበረው ፋሲካ ሌላውም ሃይማኖት አንተ በርጋ ጠብቆ እንኳን አደረሰ የሚባባልበት የነበረው ትዝታ፣ እንዲሁም በአገልግሎት ውስጥ ደግሞ አገልጋዩ ደግሞ ያለው ፍቅር እንደዚህ ስልክ ሳይበረታ ስልክም ሳይኖር text ሳይኖር ተገናኝተን እንኳን አደረሰ ለመባባል ትልቁ ቤተክርስቲያን ነበር የምንገናኘው።
የመፈቃቀሩን የመከባበሩን
አሁን ግን ያው ኢንተርኔቱም እጅ ላይ ስላለ እንኳን አደረሰ እንኳን አደረሰሽ በ message ኡም በምኑም ስላለ ትንሽ ቀነስ ብሏል። ግን የቀደመው የአገልጋዮች ህብረት በትንሳኤ የነበረው አገልግሎት በጣም የሚማርክ ነበረ። አሁንም ግን አለ። አሁን ደግሞ አድጎ ደግሞ ያደገበት በቴክኖሎጂ ሌሊት ያልተመቸው ሰው በላይ ፕሮግራም ላይ ትንሳኤውን ይመለከታል፣ ጸሎተ ሐሙስን ይመለከታል፣ ስቅለቱን ይመለከታል፣ እንዲሁም የተለያየ ቅዳሴ ስርዓቱን ይመለከታል። ልዩ የሚያደርገው የዘንድሮ እሱን ነው። በፊት ግን ተቀራርበን ነው የምናደርገውና በጣም ደስ የሚል ብዙ በረከት የምናገኝበት የትንሣኤ በዓል ነበር የነበሩት።
እንደው ዘማሪ ብርሃኑ ማን ነው? የትስ ነበር ሲያገለግል የነበረው? ወደ አገልግሎትስ እንደው እንዴት ገባ?
ዘማሪ ብርሃኑ ተረፈ እንኳን የእግዚአብሔር ምሕረት የጎበኘው ሳይገባው እንደተገባ አድርጎ ወደ ምሕረት ላይ ያቆየው ወይ ያቆመው እግዚአብሔር በጥበብ ነው እንጂ በጉልበት አንድ ሰው እዚህ መድረስ አይችልም። እና እኔ እግዚአብሔር ብዙ ምሕረት ያደረገልኝ ይመስለኛል። ብዙ መረዳት፣ ብዙ መጎብኘት የደረሰኝ ይመስለኛል። እና እንደዚህ አገልጋይ እሆናለሁ ብዬ ዘማሪ እሆናለሁ ብዬ አላስብም። ግን ሕፃንም እያለሁ ገና ኮርስ ትምህርት ቤት እየተማርኩ ኮርስ እየተማርኩ ትምህርት ቤት ሚካኤል እማር ነበር፣ የክረምት ኮርስ። እሷን ቁጭ ብለን መዝሙር አጥንተን በጌቴሴማኒ የሚሉት ዝማሬ እንዘምርና የምስክር ወረቀቷን ለመቀበል እንተጋ ነበር። እዛ አንድ 3 ዓመት ተምረናል እንደዚህ የክረምት ኮርስ። ከዛ ትምህርት ጀመርኩ። ያው እንደ ቀልድ እንግዲህ እንደ እግዚአብሔር ፍቃድ፣ ቀልድ ሳይባል እንደ እግዚአብሔር ፍቃድ ነው ወደ አገልግሎቱ መስመር እግዚአብሔር የከተተኝ እንጂ እኔ በዓላማ በሀሳብ እንደዚህ ሆናለሁ ብዬ አስቤ አላውቅም። ብርሃኑ ኳስ ይጫወታል፣ ኳስ ተጫዋች ካልሆነ ደግሞ ሩጫ በጣም ሰራ ነበርና እዛ ላይ ነበር ስሜቴ። ግን ያው እግዚአብሔር ደግሞ ሲማርክህ በዚህ ወስዶ አሁን ያለሁበት ደረጃ ደርሶኛል
እንደው በአገልግሎቱ ባናይ ስፖርተኛ ትሆን ነበር ማለት ነው ማለት ይቻላል
ይመስለኛል። በፊት በነበረው ሰዓት ላይ ክፉ ባይባልም ጥሩ ኳስ ይጫወት ነበር፣ ጥሩ ሮጥም ነበር።
እንደው አርአያ ማን ነው? ወደ ዝማሬ አገልግሎት ወደዚህ ወደ ተቀደሰ አገልግሎት እንድትገባ እንደው የምትመለከተው ሰው ነበረ? በተለይ የእናንተ ዘመን ብዙ አገልጋዮች የነበሩበት ደስ የሚል ነበር እና እንደው ለአንተስ ማን ነበር አርአያ?
እንግዲህ አንድ ሁለት ሶስት ብዬ መጥራት አልችልም፣ ግን አንዱን ዝም ብዬ ልጥራው። ድምፁ ከኔ ጋር በጣም ስለሚቀራረብ ስለነበረ እኔ በነበርኩበት ወይ ደግሞ መዝሙሩ በጣም መዘመር የጀመርኩበት ሰዓት ላይ አብሶ የጽድቅ በር ነሽ የወጣ ሰዓት እሱ አልበም ላይ በጣም የሚገርሙ መዝሙር አማኑኤል አምላክ ምስጋና ይገባል፣ ዓይንህ እንዳየች አልፈረድክብኝ፣ የጽድቅ በር ነሽ፣ በቃ ያኔ ቸሩ ሆይ የወጡበት ሰዓት በጣም ነበሩ። መዝሙር ከፍ ብሎ አንድ እርምጃ ወደ ላይ ቸሩ ሆይና የጽድቅ በር ነሽ፣ አማኑኤል ናና፣ ኦ ክርስቶስ፣ እነዚህ ፈንጥቀው የወጡበት ሰዓት ነበርና እንግዲህ አንተ የምትመስለው ያለበትን generation ነውና አይምሮ ላይ ተቀርጾ ቁጭ ያለው አሁን ድረስ ዳግማዊ ደርቤ ውስጤ ተስሎ የጽድቅ በር ነሽ።
ለምን የሚለው መዝሙሩ አለ? እስቲ ትንሽ በድምፅ።
እሺ አብሬ እዘምራለሁ። እንግዲህ ያው ዘማሪው እንዳይቆጣኝ
እሺ።
በስላሴ ስም አምኜ እዘምራለሁ። የጽድቅ በር ነሽ የሙሴ ጽላት፣ አክሊለ ሰማዕታት ምራገ ጸሎት፣ የጌታዬ እናት ንጹሕ አክሊላችን፣ ሐመልማለ ሲና እመቤታችን፣ ሐመልማለ ሲና እመቤታችን የሚለው ደስ ይለኛል። የመጨረሻው ግጥም ከሚገርምህ ኑ እንዘምርላት ለብርሃን እናት የሚለውን ግጥም እኔ መድረክ ላይ ሲዘምረው ለብርሃኑ እናት እያልኩ ነበር ብዙ ጊዜ የምዘምረው እና በጣም የሚነካኝ መዝሙር። ከዛ ፊት ደግሞ ከዛ በኋላ በጣም ብዙ ሰው የሚያቀኝ እመብርሃን መመኪያችን የሚለው እመብርሃን መመኪያችን፣ እመብርሃን መመኪያችን፣ የአዳም ተስፋ ዋለኝታችን፣ እመብርሃን መመኪያችን። አጋጣሚ ዘማሪው ራሱ ብርሃኑ ይባላል ስሙ። አሁን እንኳን ውጭ ሀገር ነው ያለው ይመስለኛል። በጣም እንደውም ካስተዋወቁት መዝሙሩን ካስተዋወቁት ሰዎች ሁሉ ሰው የኔ ነው የሚመስለው አሁን ድረስ የዘማሪ ብርሃኑ ተረፈ ነው የሚለውና አሁን ራሱ ቢፈቅድልኝ ድጋሚ ብዘምረው ራሱ በጣም ደስ ይለኛል። ከሰማው እንድደውልኝ በዚህ አክብሮት ገልጻለሁ። ብዙ ዘማሪያን አሉ እንግዲህ በትንሹ ልጥራ ብዬ ነው።
አዎ በጣም ደስ ይላል። በተለይ የቀድሞውን ዘመን ስናስብ በዝማሬውም እንደው በአገልጋዮቹም ደስ የሚል ነበር። በተለይ ደግሞ አሁን ለተተኪው ትውልድ መሰረት የሚሆኑ ነው እና እንደ ወደ ኋላው ልመልስ። አሁንም በተለይ ብዙ ታላላቅ አገልጋዮችን እየተመለከትን ያለነው ጸንተውም የቆዩት ሰንበት ትምህርት ቤት ስላለ ነው ብዬ አምናለሁ።
እውነት ነው።
አንተም ደግሞ እንደው በዛ በማለፍህ እንደው ምን የተጠቀምከው ነገር አለ ብለህ ታስባለህ? ሁለተኛ ነገር ደግሞ አሁን ወጣቱ ወደ ሰንበት ትምህርት ቤት ቢገባስ ምን የሚጠቀመው ነገር አለ? ሰንበት ትምህርት ቤትስ እንደው ምን መስራት መቻል አለበት ትላለህ?
በጣም ወሳኝ ጥያቄ ነው። አንድ ሰው ወይ ደግሞ መሰረት ሊኖረው ይገባል። የክርስትና ወይ የትንሽ ልጅ መሰረቱ ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤት ልክ እንደ ሕፃን ወተት እየጋተች የምታሳድገን በዝማሬው፣ በቃለ እግዚአብሔሩ፣ በግብረ ገብነቱ። አሁን የመጡት ልጆች እኮ በብዛት የምናያቸው አፈንጋጭ፣ አቃጣይ፣ ድንጋይ ወርዋሪ የሆነ የቀሩት ስነ ምግባር፣ ግብረ ገብ የሚል ትምህርት የለም። በሰንበት ትምህርት ቤት ያደገ ወይ ደግሞ የሚያድግ በዛ ውስጥ ያለ ሰው በብዙ ስርዓት ውስጥ ነው የሚያድገው። ስለዚህ አንድ ሰው መሰረት ሊኖረው ይገባል። ያ መሰረት ደግሞ ሰንበት ትምህርት ቤት ውስጥ ማደግ፣ ከሰንበት ትምህርት ቤት ቀጥሎ ወደ ድቁናውም ወደ ተለያየም ነገር እንደየጸጋ የምታድገውና አንድ ሰው ሰንበት ትምህርት ቤት ውስጥ በመግባቱ ብዙ በረከት፣ ብዙ ጥቅም ያገኛል። ከዛ ውስጡ አንዱ መሰረቱ ይሞላል። ቃል እግዚአብሔር በውስጡ ይሞላል። የዝማሬ ጸጋ በውስጡ ይመራል። ከዛ ውጭ ደግሞ ለአገልግሎት ይሰጣል። እግዚአብሔርን ለማገልገል ይሰጣል። እኛ የተፈጠርነው እግዚአብሔርን ለማገልገል ለማመስገን፣ ሌላ ምንም ስራ የለም። ያ ደግሞ አንዱ መሰረቱ ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤት ማለት እንግዲህ ቃሉ ራሱ ይናገራል። በሰንበት ተማሪ ነህ፣ ልጅ ነህ። በዛ ጊዜ እየገባህ ጊዜህን ለእግዚአብሔርም ሰጥተህ ሰንበትንም እየቀደስክ ቃሉንም እየተማርክ እየዘመርክ የምትቆይበት ህይወት የምታገኝበት አንዱ ትልቁ ተቋም ነው። ስለዚህ እያንዳንዱ ሰው በዚህ ሲያልፍ ህይወቱ የቀና ይሆናል፣ መስመሩ ያማረ ይሆናል። መጨረሻውም በተለያየ ምንፍቅናም አይወሰድም። ከስንት አንዱ ነው የሚስተው እንጂ አንድ ሰው በጥሩ ሁኔታ እያነጽከው ከሄድክ ቤትህም ፎቅህም ያምራል፣ ህይወትም ይሰምራል። በዛ ውስጥ ያደጉ ዘማሪያን በጣም ብዙ አሉ። ያው እንዲህ ዘርዝረህ ብትጠራልኝ ብዙ ዘማሪያን የሚወጡ የነበረም ከዛ ከሰንበት
ሰባኪያነ ወንጌልም በጣም አሉ። አሁን የምናውቃቸው ከሰንበት ቤት ነው የወጡት።
በጣም እያንዳንዱ አሁን እዚህ ያው መድረክ ላይ ቆሞ አሁን የምታየው ሰባኪ ብጠይቀው ከሰንበት ትምህርት ቤት የወጣ ነው። ዘማሪው የምጠይቀው ከ90 በኋላ ምናልባት 95 ያው የምናውቀው ከመምጣታቸው በፊት ከዛ ያልወጣ ዘማሪ በብዛት አልነበረም።
ሁሉም ማለት በሚቻልበት
99% ማለት ትችላለህ። ከዛ ወደዚህ ግን ከዓለማዊነት ለምን መጡ አይደለም ጥያቄ። ከዓለማዊነት መጥተው ገና አንዳንዱማ ተጠምቆም ሳይደርቅ ወደ ዝማሬ ይገባል። ተጠምቆ ገና ተጠምቆም ሳይደርቅ አንድ አገልግሎት ላይ ይወጣና ነገ ከነገ ወዲያ ነገር የሚበላሸው ከዛ ነው። ቤተክርስቲያን ግን ስርዓቱ እሱ አይደለም። አንድ አማኝ ሲመጣ ተምሮ 3 ወር ተምሮ ከዛ እንደዚህ እንደዚህ ወደ አገልግሎት እንኳን ለመምጣት ብቻ ሳይሆን ለመጠመቁ ራሱ ለአገልግሎቱ አይደለም ለመጠመቁ ራሱ ስራ ቤተክርስቲያን ምስጢራት ቤተክርስቲያን አውቆ መሆን አለበት። ከዓለማዊ እንኳን መጡ ደስ ይለናል። አንድ ግን መድረክ ላይ ወጥተው ከዛ ሰው ለመማር ይከብደዋል። ቁጭ ብሎ ሲማር ብታየው እንዴ የሚል ጥያቄ ያመጣልኛል። የራሳችን ደካማ ጎን ልክ እንደ የአይሁድ መምህር የነበረው ኒቆዲሞስ ማታ ማታ የሚማረው እኮ አስተማሪ ስለሆነ ፈርቶ እኮ ነው። አላዋቂ ነው እንዳይሉት ብቻ ማታ ማታ እየተደበቀ ጎበዝ ነው ግን ትምህርቱን ተምሮ ቀን ሄዶ ያስተምራል ማታ የተማረው። እኛ ጋር ግን የዚህ አይነት የመንፈስ ቅዱስ ብርታት ስለሌለ አንድ የመድረክ ከወጣን በኋላ ካለኔ ማንም የለም የሚል አመለካከት እናደርግና ለምንፍቅናው፣ ለክደቱ፣ ለተለያየ መጥፎ አመለካከት አሁን የምናያቸው የኛ ሰዎች በተለያየ ጎራ ተከፍለው የሁላ ችግር ያመጡት ሰዎች ስትመረምር እርግጠኛ ካለ በብዛት የመጡ ናቸው። ስለዚህ ሰንበት ትምህርት ቤት ውስጥ መኖር ከብዙ ነገር ይከለክላል። አሁን ያላችሁ ሰንበት ትምህርት ቤት ውስጥ እድለኞች ናቸው። ብዙ አስተማሪ አለ፣ ኮርስ አለ። ኮርስ ከሚገርም ከቀዳማዊ እስከ መጨረሻው ያለው ኮርስ ቴዎሎጂ የሚሰጠው ትምህርት እዛ የተማረ ሰው ቴዎሎጂ ሲገባ ብዙ አይከብደውም። ስለዚህ እዛ ያላችሁ ሰዎች አሁንም ልትጠቀሙበት ይገባል። ከዛ ውጪ እኔ በሰንበት ትምህርት ቤት ብዙ ተጠቅሜያለሁ። ሚካኤልም ልጅ እያለሁ እዛ ነበርኩ። ከዛ በኮርስ ምክንያት አራዳ ቅዱስ ጊዮርጊስ መጣሁ። እዛም ኮርስ እየተማርኩ ሰንበት ትምህርት ቤትም እያጠናሁ እየተማርኩ በቃ ወደ ተማርኩ ወደ አራዳ ጊዮርጊስ ገባሁ። እዛ እንግዲህ ሰንበት ትምህርት ቤት ሆኜ አገልግያለሁ አቅሜ እንደፈቀደ። አሁንም በጠሩኝ ሰዓት ሰንበት ትምህርት ቤት ጋር ሄጄ አገለግላለሁ። ስለዚህ ደስተኛ ነኝ በሰንበት ትምህርት ቤት።
እስቲ እንደው ወደ መጀመሪያ ስራ ልውሰድህ። የመጀመሪያ የታወክበት የዝማሬ አገልግሎት የሀዘኔ መርሻ የሚል ነው ካልተሳሳትኩኝ። እንደው እንዴት ተሰራ? በተለይ እንደ መጀመሪያ ደግሞ ውጣ ውረዱ ምን ይመስል ነበር? እስቲ እንደው ወደኋላ መለስ አድርጌ ደግሞ ትንሽ እንጫወት።
እንግዲህ የምትወስደኝ ያው 90ዎቹ ቤት ነው። ተማሪ ነበርኩ ያኔ። ግጥም እንዳልከው እኔም የማርያም እየዞርኩ በየንግሱ በየአዳሩ እንዞር ነበር እናገለግል ነበርና አንዳንድ ግጥሞችን እየጻፍኩ ነው የሚያቅሜን እየጻፍኩ አንድ ወንድሜም አለ ወደ አቃቂ ዝም ብሎ ጠራኝና እነዚህ መዝሙሮች መዘመር አለብህ አለኝ። አንዱን የሀዘኔ መርሻ እሱ ነው ያመጣልኝ። 4-5 መዝሙር አመጣና ብርሃኑ አንተ ድምፅህ እንደዚህ እንደዚህ ነው፣ ይህን ዝማሬ መዘመር አለብህ ብሎ ሰጠኝ። ያኔ መዝሙር ለዚህም እንዳሁኑ ቀላል ሆኖ አልነበረም። ዝም ብዬ ተቀብዬው አጠናው ነበር። በዚህ መሀል አንድ ቀን አንድ ሙስሊም ሰውዬ፣ አንድ አባት አንድ ሙስሊምን ይለምናሉ ቆመው ጥምጣማቸውን ጠምጥመው።
እሺ
ያው በአሁን እናቅ የለም የማጭበርበር አስቸጋሪውና ጤነኛው አባት ስላላወቅ እንዴት እንደዚህ ያደርጋሉ? ለምን ከለመኑ ሌላ ሰው አይለምኑም? እኛኛው መንጨቅ እያደረጓቸው ነው የሚያናግሯቸውና ስላችሁ የምትረዱኝ ከሆነ ኑ ወስጄ ላሳያችኋል። ይዘናቸው መጣና ማህበር ነበረን፣ ፍሬምናጦስ የሚባል ማህበር፣ እዛ መጣናቸው፣ አረዱን።
እሺ
ሶስት ሰዎች ስጡኝ እኔ ይዣችሁ ልሂድ። ወሎ ዋርዳ ደላንታ ሐሙሲት የሚባል ቅዱስ ሩፋኤል ቤተክርስቲያን። ከዛ ማህበሩ ተሰበሰበና ሁለት ሰው እናላክ ተባለና ሁለት ሰዎች ሄዱ። ተመስገንና ተስፋ ይባላሉ። ተነስተው ወደዛ ደብር ሄዱ። ፎቶ አንስተው ሲመለሱ እነሱ ነው እያለቀሱ የመጡት።
ምን ነበር የሆነው?
ያለው ቤተክርስቲያኑ በፎቶ ከሚገርመኝ በመጀመሪያ አልበሜ ላይ ያለች profile ማነው ፖስተሯ ራሱ በሳር ቤት ነው።
እሺ
ቁርባን ራሱ ከመጥበቡ የተነሳ ውጪ ውጪ እያወጡ ነው የሚሰጡት።
ነው የሚሰጠው።
እና ልጆቹ እዛ አይተው እያለቁ ረሃብ ነበር ያለውን አይተው አለቀሱ። በቃ ምን እናድርግ ብለው ሲያወሩ እኔ ግጥም ዜማ አለኝ መዝሙር አለኝ፣ በቃ ያንተ መዝሙር እናሳትም የሚል እድሉን እንግዲህ እግዚአብሔር ነው ያመቻቸው።
እሺ
ወደ ፍሬምናጦስ መጣ። ማህበሩ አቀናበረው። ይሄ የሀዘኔ መርሻ የሚለው መዝሙር ወደ ስራ ወጣ። እሱ እግዚአብሔር ፈቅዶ እስካሁን የምባረከውን በዛ ነው ይመስለኛል። ወጣ። የሩፋኤልን ቤተክርስቲያን ሙሉ አስፈርሶ ያሰራው የቁጥር አንድ አልበሜ ነው። እዛ ላይ ያሉ መዝሙሮች አሁን ድረስ ብሰማቸው አይሰለቹኝም። ግን የነበረው የስቱዲዮ ጥራት ትንሽ ዝቅ ያለ ስለነበረ ድጋሚ የምሰራበትን መንገድ ባገኝ ብዙ ሰዎች ይጠይቁኛል። የት ነው ያለው እሱ መዝሙር የሚለው የሀዘኔ መርሻ፣ ቤቱ እንደ ቸርነት፣ ደጉ ሳምራዊ፣ ቅዱስ እግዚአብሔር፣ እመብርሃን ነይ፣ የድንግል የድል አክሊል፣ እኔ ወይብልዋ ካዕበ በአዲስ ልሳን፣ መንበረ ሰላማ ከሳቴ ብርሃን፣ እነዚህ መዝሙሮች እዛ ላይ የነበሩ ናቸው። በጣም ብዙ ጊዜ ታሽተው ስለነበሩ እኔ ጋር እንግዲህ እንደዚህ እስካሁን የምዘረዝረው እንግዲህ የዛሬ 10 ምናምን ዓመት ነው መዝሙር ነው። እና መዝሙር ወደ መዝሙር ህይወት ውስጥ የገባሁት በዚህ በቅዱስ ሩፋኤል ቤተክርስቲያን እግዚአብሔር መንገዱን ከፍቶልኝ ይኸው እስካሁን አለ።
እንደው ድካም ነበረበት ግን ስትሰራ እንደው ውጣ ውረዱ ምን ይመስል ነበረ?
ኧረ በጣም በጣም የመጀመሪያ ስቱዲዮም ደግሞ ስለነበረ አንድ አይነት እንትን ማግኘት አልተቻለም ነበር።
እሺ
የሰው ድምፅ አስመስል ነበር ስዘምር። አንዴ ዳግምን አስመስላለሁ፣ አንዴ ፈቃዱን፣ አንዴ ስለማስመስል የራሴ normal ድምፅ ማግኘት አልቻልኩም።
አሃ እሺ ማግኘት ከበደ።
ዛሬ በአንዱ ይቃኙኛል፣ ነገ ሴት ደግሞ በሌላ C ይሰጡኛል፣ ነገ ደግሞ D ይሉኛል። እና በቃ ብርሃኑ ስቱዲዮ በገባበት ይግባ የመጀመሪያ ጊዜ የገባሁትና ግን መዝሙሩ በጣም አሪፍ ነበረ። በዛ ሰዓት የነበሩ ሰዎች እነ ለምለም choir ነበረች አስታውሳቸዋለሁ። እዚህ ዮሐንስ አካባቢ ነበር የተቀረጽነው።
እሺ
አሁን እንኳን አቆም አይደለም ቢያልፍም ተወው ትባላለህ። ያኔ ሙሉ ጨርሰህ የመጨረሻ አረፍተ ነገር ብትሳሳት ድጋሚ ይሰረዝና እንደ አዲስ ሙሉ ነው መሳሪያውም እንደ አዲስ ነው የሚገባው።
ያን ያው እንትኑ ከበድ ያለ።
እና በጣም አሪፍ ነበረ የነበረው። ግን በጣም አልፊ ነበረ። ግን እኔ በጣም ብዙ በረከት አግኝቻለሁ። ማህበሩንም በዚህ አጋጣሚ ማህበረ ፍሬምናጦስን ላመሰግን እፈልጋለሁ ይሄን እድል ስለሰጠኝ ማለት ነው።
ውድ ተመልካቾቻችን እንግዲህ ከዘማሪያን አንደበት የተሰኘውን መርሃ ግብርን ወደ እናንተ እያደረስን ያለ ነው። ከዘማሪያን ቀደም ካሉትም እንዲሁም ደግሞ አሁን ደግሞ የመጡ ያገለግሉ ያሉትና ወንድሞችን በማቅረብ ከእነርሱ ጋር አገልግሎት ምን እንደሚመስል እንወያያለን ማለት ነው። አሁን ከዘማሪ ብርሃኑ ጋር አንድ ዝማሬ ዘምረን አመስግነን እንመለሳለን። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። Like፣ share፣ subscribe እያደረጋችሁ እናንተም ደግሞ መንፈሳዊ እገዛችሁ ከኛ ጋር እንዲሆን እንጠይቃለን። በድጋሚ ቆይታችሁ ኢቲአርት ሚዲያ ላይ ይሁን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ሰላም የተዋሕዶ ልጆች ይህንን ዝማሬ በፍቅር በሰላም በጤና እንዲሆን ሁሉ ነገራችን አብራችሁ እንድትዘምሩ በክርስቶስ ፍቅር እጋብዛለሁ። ሰላም ለዓለም እያልን ለዓለም ሰላም እንለምናለን። እግዚአብሔር ዝማሬያችን ይቀበልልን። ሰላም ለዓለም ያደለልን መድኃኔዓለም፣ ሰላም ለዓለም ያደለልን መድኃኔዓለም፣ ከምንሰማው ወሬ ጆሮ ከሚወጋ ከምናየው ነገር ከክፉ አደጋ ሰውረን እግዚአብሔር ትችላለህና፣ ስጠን እባክህን የሰላምን መና፣ ሰላም ለዓለም ያድልልን መድኃኔ ዓለም። የዘመራችሁ አብራችሁ ዘርተን እንድናጭድ አርሰን እንድንበላ ወልደን እንድንስም ፍቅር እንዲሞላ የተኛ ተነሳ ለጸሎት ታጥቀህ መሐሪው እግዚአብሔር እንዲባርክህ ሰላም ለዓለም ያድልልን መድኃኔ ዓለም። ምስጋና ለጌታ ይገባል ጧት ማታ። ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ። ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ። ኢትዮጵያዊ መልኩን አይቀይርምና ነብርም ቀለሙን አይለውጥምና በነበረው ክብርሽ በሚጣፍጥ ቃና በያሬድ ዝማሬ ቆሜ ለምስጋና ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ። ምስጋና ለጌታ ይገባል ጧት ማታ። በድንግል አናፍርም በአማላጃችን በማርያም። በድንግል አናፍርም በአማላጃችን በማርያም። እንኳን ለኛ ቀርቶ የአምላክ እናት ናት ቢበዛብን እንጂ የእሷ እናትነት ብንጠራት ብንጠራት ደግመን ደጋግመን ቢበዛብን እንጂ ለእሷ አይመጥን። በድንግል አናፍርም በአማላጃችን በማርያም። ምስጋና ለጌታ ይገባል ጧት ማታ። ምስጋና ለጌታ ይገባል ጧት ማታ። አብራችሁ ስለዘመራችሁ እግዚአብሔር ከዝማሬ በረከት ያካፍላችሁ። ሙሉውን መዝሙር እንግዲህ አይደለም ቀልጠፍ ቀልጠፍ አድርጌ ለሁላችሁ እንዲመች አድርጌ ነው የዘመርኩት። እግዚአብሔር ዝማሬያችን ይቀበል።
ዝማሬ መላእክትን ያሰማልን። እንግዲህ ወንድማችን በእውነት ደስ የሚል ጣዕመ ዝማሬ ነው እንግዲህ ያደመጥነው ማለት ነው። እስቲ አያይዤ እንደው ዝማሬ ላንተ ምንድን ነው? ዝማሬን እንዴት ነው የምትገልጸው?
ዝማሬ እንግዲህ ከእግዚአብሔር ጋር የምንግባባበት የምንነጋገርበት አንደኛው ቋንቋ ነው። እንዲሁም ደግሞ ስናዝን ደግሞ ሀዘናችንን የምንገልጽበት፣ ስንደሰትም ደግሞ የምናመሰግንበት ሁሉ ነገራችን ዝማሬ ነው፣ ምስጋና ነው። ይሄ እንግዲህ ዝማሬ ለኔ ይሄ ነው፣ ጸሎትም ነው። ያው ምስጋና የያዘው ሶስት ነገር ነው አይደል? ጸሎት፣ ምስጋናና ልመና ይሄን ያካተተ ነው። እነዚህ ሁሉ ያሉት በምስጋና ውስጥ ነውና በነገራችን ላይ ምስጋና በሰማይ ይቀጥላል ብለዋል ወንድሞቻችን። ስብከት መቀጠሉን አላውቅም። ዝማሬ በሰማይም ስላለ ከአመስጋኞቹ ጋር ማመስገን መታደል ነውና ምስጋና ሕይወት ነው።
እግዚአብሔር ይስጥልኝ። በጣም ደስ የሚል አገላለጽ ነው። እንደው በተለይ ደግሞ አሁን ብርሃኑን ስናስብ ብዙ ገጠመኞች አያጣውም። በአገልግሎትም ስናቀው ብዙ ገጠመኞች አለውና እንደው ገጠመኝ ሲጠይቀው ተባልኩኝ። እንደው ምን የምታስታውሰው ገጠመኝ ይኖር ይሆን? በአገልግሎትም እንደው በትንሳኤም በሰንበት ትምህርት ቤትም ዙሪያ።
ገጠመኝ እንግዲህ ብዙ አይጠፋም። እንደዚህ ስጠየቅ ይጠፋል እንጂ ገጠመኞች በጣም ብዙ ነው ያሉት። የትኛውን እንደማነሳ አላውቅም። ገጠር አካባቢ ቤተክርስቲያን ካስታወስክ ወይ ደግሞ ያው አንተም እንግዲህ ወደዛው አካባቢ ወደ ሰሜኑ አይደል? ሰሜን ነው የሚባለው፣ ደቡብ ወሎ ነው እኮ ወደ ግሸን ሜጃ ወደዛ አካባቢ ስለሆንክ ታውቀዋለህ።
ደቡብ ወሎ።
ሳር ነው መሬቱ።
እሺ።
ያው መድረክ ላይ ሳትወጣ ስንዘምር ለካ እንትን ነበር ጉንዳን እና ያው እንዘምራለን። ለካ እንደዚህ ገብተዋል፣ እኔ እንዳለ ወደ ውስጥ ገብተዋል። እኔ ዘምራለሁ፣ ለመዝገኛል አላቆመው ነገር ሰው ተመስጦ ነው ያለው። ተሳስቼ ጋር ስልም ራሱ
እልል ይላል።
አዲስ አዲስ እልልታም የመጣ ይመስላል መሰለኝ፣ አብሮ የሚቀበልም ሰው አለና በቃ መጨረሻ የሚመረኝ ነው። ማይኩን ቁጭ አድርጌ ነው እየሮጥኩ ወደ ጓሮ የገባሁት።
ሳትጨርስ አቋርጠህ
እንዴት አድርጌ ልቀጥል? አንድ ሁለት ሶስቱን ቻልኩት። ከዛ በላይ የበረታ ሲመጣ ግን ወደ ከባድ ደረጃ እየደረሰ ስለመጣ አቋርጬ ነው የሮጥኩትና አልገባቸውም እነሱ። አንደኛው ይሄ ነውና ሌላው እንደዚህ ሚካኤል ደብር ላይ እንትኑ ዝናብ ሲዘንብ ማይኩ short ያደርጋል፣ ይይዛል ኤሌክትሪኩ እና ለካ ስብከተ ወንጌሉ በነጠላ ጠቅልሎ ነው የሚጠቀም የነበረው። ለእኔ እንካ ብሎ ሰጠኝ፣ ወይ አልነገረኝ፣ ገና ሲይዘው ነዘረኝ። ከዛ ነው ቀሚሴ ላይ ያለው እንደዚህ ጠቀለልኩና ያዝኩት። እየዘመርኩ በጣም ተመስጦ ስገባ ረስቼዋለሁ እና ልክ ከንፈሬን ሲነካኝ ስንት አይነት እርቅኝት እንደገባው እነዚህ አሁን ሁለቱ አይረሱኝም። እና ብዙ አሉ ግን በቃ አንደኛው በጣም የሚገርም ልጅ አለ። እኛ ሚካኤል ደብር ላይ አንዴ ኤርሚያስ ምረታብ ኤርሚያስ ይዘምራል።
እሺ
የአማኔ ልጅ አለና ጎበዝ ነው መዝሙር በዚህ አጋጣሚ እና ትንሽ አመም ያደርገዋል። ንግስ ቤተክርስቲያን ላይ አይቀርም፣ ሚካኤል አይቀርም፣ አማኑኤል አይቀርም፣ ያውቁታል። ኢየሱስ ገዳም አይቀርም። ልክ መዝሙር ሊዘመር ሲል ብድግ ይላል። አንገቱ ላይ ጨርቅ አለችው እንዲህ ብሎ ቀጥ ብሎ አጠገብ ነው የሚመጣው። ቀጥ ብሎ ይቆማል አጠገብህ። አሁን ተሳስተህ አንተ ራሱ ስምሽን ጠርቼ ስትቼ ይላል አጠገብ ቆሞ። አሁን ልክ ምረታ ኤርሚያስ መጣና ልክ ሊዘምር ሲል አጠገቡ ጠጋ ጠጋ አለ። ጠጋ አድርግ ብርሃኑ፣ በእናትህ ዞር አድርግልኝ፣ ትንሽ ትንሽ ጠጋ አድርግልኝ፣ አይ የዘምር ምን ችግር አለ ምናምን እለዋለሁ። ከዛ እሱ የሉም ሞተዋል ሲሉ ኖረን ኖ ይለዋል እሱ አጠገቡ አለለ ሲል ኤርሚያስ ጥሎ ለዛ ይላል፣ እሱ ይከተለዋል። ሰው እንዳትከለክለው ሰው ከሱ ጋር ያለው እንትን ሰው ጋር ተቀርጾ ቁጭ ስለሚል እና መዝሙሩ እንዴት ይጨርስ ኤርሚያስ? አንዴ ወደዛ ይላል እሱን እየሸሸ እና የመጨረሻ የመጨረሻዋን አረፍተ ነገር ነው የሚደግማት። እና እዛ እስከዛሬ አሁን እኔ የሳስበው እሱ ልጅ እንደው አሁን ቀለል አድርጌ ነው ያወራሁት ህዝቡ ጋር ሌላ ነገር እንዳይፈጠር።
በተለይ በአገልግሎት አው ገጠመኝ ምንም ጥያቄ የለውም። በርካታ ገጠመኞች ይኖራሉ።
ይበቃል።
አንዳንዴ ደግሞ በተመስጦ ለምሳሌ አሁን እናቶች እግዚኦ መሐረነ ሲሉ ሰምታቸው ከሆነ በራሳቸው ነው፣ ግን ንጹህ ልቦና ይዘው ነው የሚያገለግሉትና እንደዚህ አይነት አጋጣሚ በተለይ አውደ ምሕረት አካባቢ ላይ ይከሰታል። እና እንግዲህ ወደ ተመልካቾቻችን ደስ የሚል ቆይታ እያደረግን እንደሆነ እምነታችን ነው። እናንተም ደግሞ ብዙ ቁም ነገር እያገኛችሁበት እንደሆነ ተስፋ እናደርጋለን። ኢቲአርት ሚዲያ ላይ ነው ያላችሁት። መርሃ ግብሩ ደግሞ የዘማሪያን አንደበት ነው። ከዘማሪ ብርሃኑ ጋር ነው ቆይታ እያደረግን ያለ ነው። እንደው ብሬ እስኪ ደግሞ አንድ ጥያቄ ላምጣ።
እግዚኦ ታስትር ግን አስታወስኩ።
እሺ፣
እናቶች ግን ሰብሳ ቃል ግን እግዚኦ መሐረነ ክርስቶስ፣ እግዚኦ ማርበላ ክርስቶስ የሚሉ እናቶች ሁሉ አሉ።
እሺ
እኛ ወጣቱም ጋር ዝም ብላ ግዕዙ ሲባልላቸው ወደ አማርኛ ተርጉሞ ነው ሰው የሚቀበለው። እስቲ አስተውሉ እና አብሶ እግዚኦታ ላይ መሐረነ ይቀይሩታል እና እነሱ ማርበላ ክርስቶስ የሚሉም አሉ። ዋናው የኛ አሁን እኛ ያለ ነው ምን መዝረት አለ ለምንድን ነው እግዚኦ መሐረነ ክርስቶስ ብለው የሚል የምንመነዝር ሰዎች እሱ እንጠየቃለን።
የልብ ንጽህና።
ከንጹህ ልቦና ግን ካለማወቅ የሆነ ግን ግንኙነቱ እግዚአብሔር ከልባችን ጋር ነው፣ ከእምነታችን ጋር ነውና ምናልባት ወደ ጥያቄ
የሚገርም ነው። እንደው ወደ ኋላ መለስከኝ። በተለይ የቀድሞ የነበረውን አገልግሎት እንድመለከት እንድናይ ተመልካቾቻችንም ያንን ዘመን ይናፍቁታል። እንዳልከው ቅድም ያነሳቸው ዝማሬዎች ለምሳሌ በጣም ድንቅ ድንቅ የሆኑ ዝማሬዎች ነበሩ። ሀሌ ሃሌሉያ ሀሌ እንደዚህ በጣም ወደ ኋላ መለስ ብለን እንድናይና አገልግሎትን እንድናፍቅ የሚያደርግ ዘመን ነበር ያ ዘመን። እንደው የቀድሞ አገልግሎትና የአሁኑን አገልግሎት ዘማሪ ብርሃኑ እንዴት ይመለከተዋል? አገልግሎቱስ እንደው ምንድን ነው ላንተ?
እሺ እንግዲህ ድሮና ዘንድሮ ወደሚለው ጥያቄ ነው እያመጣኝ ያለው። እኔ በዚህ አንድ አመለካከት አለኝ። ዝማሬ የሁሉ መሰረት ቅዱስ ያሬድ ነው። ቤተክርስቲያን ጾም ያዘጋጀችልን ልጓም ነው። ለእኛም ቤተክርስቲያን ዜማ ትሰራለን፣ ልጓም ሰርታልናለች። በዛ መስመር ውስጥ እንጓዝ፣ በዛ ስርዓት ውስጥ እንጓዝ አስቀምጣልናለች። የድሮ ዝማሬዎች ካያቸው በቃ ወደ ንስሐ ያሁኑ አይጠሩም ስለ ወደ ንስሐ ራስን የመጸጸት፣ በደልን የማመን፣ የተለያዩ ፍቅሮችን በውስጥ የሚስልበት ነው። በብዛት ወደ ንስሐ ዝማሬ ያዘነብል ነበር የምናውቃቸው እነ ኪነ ጥበብ፣ እነ ታደለ፣ እነ መርጌታ ፀሐይ ምናምን የምናያቸው እንዳለ የንስሐ ዝማሬ ነው። እና ይልማ የንስሐ ዝማሬዎች ላይ ነበር የሚያተኩሩት። በዛ ዘመን የነበሩ ሰዎች በዛ ውስጥ የተሳሉ ናቸው። ከዛ እየቀጠለ ደግሞ መጣ ወደ ምስጋና። ምስጋና አይገባም ማለት አይደለም፣ ያስፈልጋል። ሁሌ እግዚአብሔርን በመከራ ብቻ በኃጢአት ብቻ አንጠይቀው፣ ስላደረግልን ነገር ደግሞ ማመስገን ይገባናልና ምስጋናውንም ቀጠለ ደግሞ ወደ ምስጋና በደንብ እየሰፋ መጣ። አሁን ያልካቸው የጠራቸው ዝማሬዎች ከዛ በኋላ የወጡ ናቸው። ሃሌሉያ፣ ቅድም የጠራኋቸው ዝማሬዎች ቸር ሆይ ኑ በእግዚአብሔር፣
ኑ በእግዚአብሔር፣ ለማርያም
ለማርያም እንኳን ወደዚህ የመጣ ነው። ከዛ እንዳሉ ያልካቸው መዝሙሮች ብርሃን የለበሰው፣ ኦ ክርስቶስ፣ እነዚህ የመጡ ዝማሬያቸው ደስ ይበለን፣ በጣም ደስ ይበለን፣ ተስፋ አይኖች የማዳኑን አይተዋልና እነዚህ መጡና ደግሞ ሰውን መዝሙሩን አብዮት በደንብ ወይ ደግሞ የመዝሙሩን ከሰው ጋር ማገናኘት በደንብ አሰፉት። አሁን ወደኛ ደግሞ ልምጣ። እኛ እንግዲህ ወደዚህ ልቀላቀል ሁለቱም ጋር ስላለው ማለት ነውና አሁንም ደግሞ በግጥም ብስለት አንጻር አሁንም ጠንካራ አለ። በጣም ጠንካራ ግጥሞች፣ ለምሳሌ መጽሐፍ ቅዱሳዊ ግጥሞች በደንብ የማናውቃቸው ቋንቋዎች ራሱ የማናውቃቸው እንደ ሺቦሌትን የሰራሁት ራሱ ብዙ ሰው አያውቀውም። የዕብራይስጥ ቋንቋዎች የተለያየ ክርስቶስ የተናገራቸውን እያወጣን ይዘመራሉ። በዛም ውጭ ግን ያለምንም ግምገማ ያለምንም ታይታ መዝሙሩ እንደቀልድ የሚወጣበት ሰዓት አሁን ነው። ከዚህ አንጻር ሁለት ጎን አለው ብዬ አምናለሁ። የበፊቶቹ በጣም በቃ አልፎ አልፎ የዜማ ችግሮች አሉ የሚሉ መምህራኖች አሉ። እነሱን የሚያርም አካል ያርም። በፊት ግን ሳንሱርም ነበረ፣ እርማትም ነበረ። አንድ መዝሙር ለማውጣትም ተነስተ ማውጣት አትችልም። ብዙ ውጣ ውረድም ነበረው። አሁን ግን ግጥም ዜማ ይዘህ ዘው ትላለህ ስቱዲዮ።
አሁን ቀሏል።
እንደዚህ አይነት ስሜት ወጥቶ መር እየለቀቀ የመጣው ጥሩ ጸጋ እያላቸው ቤታቸው የተቀበሩ ገንዘብ ስላላቸው የወጡበት ያለበት ነውና የድሮ በጣም በቃ ህይወቱም መንገዱም ዘማሪዎቹንም ስታያቸው ህይወታቸው ራሱ ያስተምራል።
መከባበር ነበረው።
አንዳንዴ ራሴን የማን ብዬ ራሴንም ገመግማለሁ። ማን ልጥራለሁ? አሁን የድሮቹን ዝም ብለህ ስታስባቸው ሲሳለኝ ልክ ለእነሱ እኔ ምንድን ነኝ? እንዴት አድርገህ ታወዳድራለህ? ግን መጨረሻ እንደነሱ እንዲያደርግልኝ እመኛለሁ። ብዙ ጥሩ መምህራን ሰባኪያን አሉ በህይወት የሚኖሩ፣ አሁንም ያሉ በጣም ጥሩ ሰዎች አሉ። በጣም ጥሩ አገልግሎት ውስጥ ያሉ፣ በጾም በጸሎት የሚበረቱ፣ አገልግሎታቸውን እግዚአብሔርን ጠይቀው በየገዳማቱ ሄደው ወደ ካሴት ስራቸው የሚገቡ አሉ። እንደዛ ሙሉ ደግሞ ተቃራኒ ደግሞ አለ። ከዘመን ከዘፈኑ ጋር ዞር ያለ አስታከው የሚመጡ አሉ። የዘፈኑን ዜማ ዞር አድርገው የሚመጡም አሉ። ግን ምስጋና ለእግዚአብሔር ስለሆነ ምናልባት የተወሰነ በተንኮል ባንሰራ፣ ዜማ እርግጥ ወዴት እንደሚወስደን አናውቀውም። በትክክል ብንሰራ እንደሌሎቹ ከራሳችን ውስጥ ሰርጾ ሲወጣ ለሕዝብ ብናመጣው። አንድ መዝሙር መጀመሪያ እኮ ራስን ሊነካ ይገባል። ራስን ሊሰብር ይገባል፣ ወይ ራስን ሊያስመሰግን ይገባል። ውስጤ በቃ ደስታ የሚፈጥርልኝ ዝማሬ ከሆነ እሱን ዝማሬ ብዘምረው ማንም አይስማልኝ ከፈለገ እኔ ከተማረኩበት እንደኔ አይነት ደግሞ አይጠፋም የሚማረክበትና ለገበያ አሁን የሚሰራው በቃ ልክ እንደ ገበያ ማለት ነው።
አንተ ከተነካህበት አዎ
የአንድ ከሌ መዝሙር በዛኛው ሲሰር top ከሆነ በዛኛው አሳበብ ነው ወደ ላይ የሚሄደው። ልብ ብለህ ካስታወስክ እና ያ ስሜት ነው ቅር የሚለኝ እንጂ አሁን በጣም የሚገራርም ዘማሪያን፣ አንደበታቸው የሚያምር፣ ድምጻቸው የሚያምር ብዙ ዘማሪያን ያሉበት፣ እንዲሁም ደግሞ ድምፅ ትንፋስ ያለው ሁሉ እያሉ ደግሞ በጉልበት የሚያገለግሉበት ያለበት ነው።
ልክ ነው። አሁን እንደይህን ጥያቄ ለምን አነሳው መሰለ ብርሃኑ፣ ቅድም አንተም ጠቅሰኸዋል። በተለይ ቀደም ያሉ አገልጋዮች ወንድሞች እህቶቻችን እንደው ሲዲን እንኳን ለመስራት፣ ግጥም ለመጻፍ፣ ዜማን ለመድረስ ብዙ ጊዜ ሱባኤ ይዘጋሉ። ሁለተኛም ደግሞ አለአገልግሎታቸው ቀናኢ ነበሩ፣ መከባበር ነበረ። አሁን ላይ እንደ እሱ ነገር አለ ወይ? ለምን አንተ ከድሮም አለህ አሁንም አለህበት፣ እሱን ነገር ትመለከታለህ ወይ? በተለይ በአገልጋዩ ላይ። ሁለተኛ ደግሞ አገልግሎቱ ገብቶን አገልግሎቱን አውቀን ነው ወይ የምናገለግለው? ለምን አንዳንዴ ስራ ይሆናል፣ ስለተከፈለ ብቻ ነው የምትሄደው። Or ብዙ ህዝብ ያለበት፣ ብዙ ህዝበ ክርስቲያን የታደመበት ጉባኤ ላይ ነው መሳተፍ የምትፈልገው። እሱንስ እንደው በህይወት አልተመለከትክም?
ተመልክቻለሁ። አሁን ያልካቸውን ህይወቶች የሚኖሩ አሉ አሉ፣ በጣም አሉ። አሁን ያልካቸው ከዝማሪያቸው ፊት ሱባኤ የሚገቡ፣ ቀኖና የሚይዙ፣ ከአባቶች ጋር የሚያሳዩ፣ የሚያስገመግሙ፣ መዝሙራቸውን በአጠገብ የሚያማክሩ ብዙ ዘማሪያን አሉ። እንደዛ ሙሉ ደግሞ ቅድም እንደገለጽኩልህም በጎን ምን ችግር አለው እያለ ደግሞ የሚሄድም ደፋር ትውልድም ፈጥረናል። ከዛ ውጭ ደግሞ እንዳልከው የድሮ አገልግሎት እና የተባልክበት አገልግሎት ጥርግ፣ አንድ ሰው የሚኖር፣ ሁለት ሰው የሚኖር፣ ሶስት ሰው ትዝ የማይል። አሁን ግን ከሌ ጉባኤ ሰው አለው የለውም አይነት ስሜት ይመጣል። ይሄ ሁላ እንግዲህ ከመንፈሳዊ ጉድለት ይመስለኛል። አንድ እሱ አለ። በፊት የትና በስንት በበቀል በበቅሎ በእግር በባዶ እግር ሄደን ስንት ብር እንደሚሰጠን አናውቅም።
እንደው ነበረው ግን ገንዘብ ይሰጣቸዋል።
በቃ ወይ ለሳሙና ብሎ 10 ብር፣ 20 ብር፣ 30 ብር ሊሰጡ ይችላል። የሰው ፍቅር ነው የምናተርፈው። ያን የነበረው ቅድም ብያለሁ። ቁጥር አንድ ላይ የተባረኩት ነው እስካሁን ያለሁት ነው የምልህ። ቁጥር አንድ ና ሲሉ ሰርግ ራሱ ሄጄ ሰርቼ ቻው ካሉኝ ቻው ነው በቃ።
ሲጀመር አንተም ገንዘብ ጠብቀህ አትሄድም፣ አገልግሎት ነው።
ልምን ነው የምለው። አሁን በዚህ የተነሳ በጣም ብዙ የሚወዱኝ አሉ ሙሽሮች ያለምንም በቃ የመጡት። አንዳንዶቹ ደግሞ በዚሁ አጋጣሚ ይጠሩ ይጠሩና ካገለገልክ በኋላ በንጋታ ራሱ አያስታውሱም። እነዚህ ስታይ ደግሞ ትናደዳለህ። እግዚአብሔር ይስጥልኝ አይነት እንኳን የለም። አንድ ሙሽራ ከዚህ በፊት በጣም አገልግለን በስንት በሳምንቱ ነው ምናምን ጠርቶን አገልግል ነው ብቻ ቆሞ አገልግለን ሙሽራ እሱ ነው የማውቀው። እናንተማ አገልግላችሁኛል ብሎ ምሳ አዘጋጅቶ የነበርነውን ዘማሪያን ሰባኪያን ጠርቶ ቆሞ አበሉ። አሁን እኔ ማገለግላችሁ እንደዚህ አይነት አስተሳሰብ ቢኖር ገንዘብ የሚያልፍ ነገር እኮ። እዚህ የነበረው ፍቅር ጥልቅ ነበር። አሁን እንግዲህ ያው የህይወቱን ጉዳይ የእንጀራውን ጉዳይ አሳሳቢ የሆነ መሰለኝ የታይታውን ጉዳይ ከፍ እያለ መጣ።
አሁን
ሰው ሞቅ ካላለም የሚልም አለ።
አትሄድም፣ የለም
ብቻ ብዙ ችግሮች አሉ። ግን እንሂድ እግዚአብሔር ቤት አብሶ ቀድመን ሳናጣራ እንሂድ። በቃ ከተጠራን ቀድመን የያዝነው ፕሮግራም ላይ እንሂድ፣ ግድ የላችሁ። አብሶ የምንሰማው አገልጋዮች እኔ ቀድሜ እዚህ ሚካኤል ጉባኤ ጋብዣችሁ ቦሌ መድኃኔዓለም እልፍ ሰው ስላለ የኔን የሚካኤልን ጥላችሁ ወደዛ የምትሄዱ ከሆነ እግዚአብሔር ይህን አገልግሎት አይቀበልም። ቀድሞ ግን ቦሌ መድኃኔዓለም ከጋበዛችሁ ሰው ካለ ችግር የለም ሂዱ። አሁን ችግሩ ማወዳደር ላይ ያለ ሰው ነው።
ስለዚህ እግዚአብሔርን ማስቀደም አለብን። ትልቁ ነገር
የቀደመ ስልክ ነው። አሁን ሰርግ ላይ ሰርግም ሳያስኳ የቀደመ ስልክ አወራ በቃ ይዣለሁ። እኔም አርአያ የማደርገው ክራር የሚጫወት ጓደኛ ነኝ። ጉባኤ ከያዘ ህይወቱ ያልፋል፣ አይቀየርም። ለምን ትንሽዬ ብር የሚሰጠው አይሆንም። ከዛ በኋላ እልፍ ቢመጣ አይቀየርም። በቃ እግዚአብሔር ሳለ የመጀመሪያ ይሄ ነው። ያም ቢያስብልኝ ኖሮ ቀድሞ ይደውሉልኝ ነበር የሚል አመለካከት ያለው ሰው አይሄድም። በቃ የፈለገ ነገር ቢሆን ይሄ ከሱ ተምሯል። እኔ አሁን አየዋለሁ አርአያ የማደርጋቸው ሰዎች አሉና እንደ ቀላል ነገር አንመለከታቸውም። ስለዚህ ብዙ አገልጋዮች እንደዚህ ጉባኤ እየተውን እዚያ ይደምቃል፣ እዚያ አይደምቅም፣ እዚህ ያበሉ ይሻላል፣ እዚያ አይሻልም ብለን እንወጣ ከሆነ እግዚአብሔር የማይከብርበት ጉባኤ ነው ብዬ አምናለሁ።
የመጀመሪያ የመዝሙር ስራህ የሀዘን የመርሻ ነው። ሁለተኛው ደግሞ ተመስገን የሚል ነውና በተለይ ተመስገን ዝማሬ ሲሰራ ከብርሃኑ ሕይወት ጋር የተገናኘ ነው እና እስኪ ጠይቀው ምንድን ነው ተባልኩኝ። እንዴት ነው የተሰራው? ምንድን ነው ያለው ነገር?
እንግዲህ ወደ ህይወቴ ልትወስደኝ ነው አሁን መለስ አድርገህ። መዝሙር ቅድም ብያለሁ፣ የራስህን ህይወትም ሌላውን የምታስመለክትበት ነው። እኔ ቁጥር ተመስገን የሚለው መዝሙር ላይ ስገባ እናት ነበረችኝ። አሁን አጋጣሚ ሁለት እናት ነው ያለኝ ማለት ትችላለህ። ያሳደገችኝ እናት አለችኝ፣ የወለደችኝ እናት አለችኝ። አንድ ታላቅ ወንድሜ ጠፋና እሱን ፍለጋ ትወጣና መንገድ ላይ ነው አጋጣሚ ቁጭ ብላ የምትሞተው የሞተችው። እኔ እሷን እጠብቃለሁ፣ እሷ መንገድ ላይ ለካ ህይወቷ አልፏል። ትመጣለች ብዬ እጠብቃለሁ፣ ትመጣለች ብዬ እጠብቃለሁ፣ የለችም። ከዛ ልፈልጋት ከአንድ ጓደኛዬ ጋር ወጣሁ። ባፈላልግ ባፈላልግ የለችም። አማኑኤል ሄድኩኝ፣ አማኑኤልም የለችም። ስመለስ ወረዳ እዚህ መሳለሚያ ጋር ፖሊሱን ጠይቄዋለሁ ሲሄድ እኮ ግን አልነገረኝም። ለካ ጥግ ጋ እሷ ሸፍነው አስቀምጠዋታል። መታወቂያም አልያዘችም። ይቅር በቃ በአጠቃላይ ከባድ ነበረ። ግን እኔ ቤት ብዙ ማህበርተኞች ነበሩ። አንድ ትልቅ ሰው አላለቀሰላትም። እንዳለ ከላይ እስከታች ወጣቱና የኔ እኩዮች ነበር ከእሷ ጋር እናቴ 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 በቃ ሁሉ ሙሉዬ ነበር የሚለው። እንዳልኩ እኔ በነበረኝ ሰዓት ወላጅ እናቴ ሁላ ነበር የምትመስለኝ። ስሞት ግን ብርሃኑ እንደዚህ ነው። ቁጭ ብዬ የራሴን ታሪክ እሰማለሁ። ብርሃኑ እኮ እንደዚህ ነው፣ ማንኝ እኔ ወደሚል ጥያቄ መጣ። ወንድሜ አጠገቤ ነበር። ወንድሜ እንደዚህ ነው፣ ወንድሙ እንደዚህ ነው። ቁጭ ብለህ ለቅሶ ቤት አንተን ሊያጽናና መጥቶ አንተን ራስህን እንትን ብሎ ይሄዳል። እና ያኔ ቁጭ ብዬ ይህቺን መዝሙር ጻፍኩት ባጭሩ። ያልሰጠህ ምን አለ በምድር ለውለታ ሁሉ ልዘምር፣ ከህሊና በላይ ሆኖ ያስጨነቀኝ ለመናገር ሁሉ ለአፌ ከበደኝ፣ የሰቆቃው ኑሮ ዛሬ ተወግዷል፣ ጌታዬን ጠርቼ መከራ ያልፏል የሚል የራስህን ተመስገን እያለ ይቀጥላል መዝሙሩ። የኔን ታሪክ ለራሴ ነግሮኛል፣ አንተም የማታውቀው ነው። እና ያኔ በቃ እና እሱ ላይ ህይወትን ልካ አንተ ራስህን ማታቆም ውጭ ነው ያለው። አንተ እዚህ በፍቅር ዓለም ውስጥ ኖረህ ውጭ ግን ስለ አንተ መለያየት የሚያወራው ሰው ይበዛል። እኔ የፈለግኩት እናቴ ብልስ ምን አገባው? ያ የፈለግኩት ወንድሜ ስም ነው፣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ የሚል ስም ሰማይ ሲመጣ ያን ዝማሬ ዘመርኩት። በቃ ብቻዬን ነበርኩ በዛ ሰዓት፣ ቤት ማንም አልነበረም። በቃ ብቻዬን፣ ትንሽ ልጅ ነበረች አብራኝ፣ ባዶ ቤት ቀረው። እሱ መዝሙር ሰራው። በቃ ተመስገን። አንድ ደግሞ ረድታኛለች በዘመኔ ድንግል እናቴ የሆና ጎኔ በብቸኝነት በጎጆዬ ቆዝሜ ሳለው ከጓዳዬ ሐዘኔን አይታ ቀርባኛለች እማምላክ ደርሳ አጽናንታኛለች የሚል መዝሙርም እዛው ላይ የተካተቱ መዝሙሮች ናቸው።
እንግዲህ ይቅርታ ትንሽ ሀሳብ እንትንህን ወሰድኩ መሰለኝ።
ባጭሩ ይበቃናል። እግዚአብሔር ይመስገን።
ትልቁ ነገር ያው ሁሉ ይህን ሀሳብ ያነሳሁልህ እንደው በበጎውም በመጥፎ በምንለው አጋጣሚ ተመስገን ማለት እንደሚገባን እኔም የተማርኩበት፣ በተለይ ይህን የላከልኝም ወዳጄ እሱ ጠንካራ ነው እና በዝማሬ ሁሉ እግዚአብሔርን ከማመስገን ባሻገር እንደዚህ በጎ የሆኑ ነገሮችንም ይሰራል እና ጠንካራ ነው ብርሃኑን እስኪ ጠይቀው ሌሎችም ይማሩበታል ስላለኝ ነው። እስኪ ከዚህ በዓልን እያከበርን ስለሆነ ከዚህ ከተረበሸ መንፈስ ትንሽ ወጣ እንበል። ውድ ተመልካቾቻችን አሁንም እንግዲህ ከኛ ጋር ናቸው። ከዘማሪያን አንደበት ነው እንግዲህ መርሃ ግብራችን። ዘማሪያኖች ቀርበው ተገኝተው የድሮን አገልግሎት የአሁኑ አገልግሎት ምን እንደሚመስል በዛ ላይ ደግሞ እናንተም ባላችሁበት የምናመሰግንበት ልዩ የሆነ መርሃ ግብር ነው ማለት ነው። Share እያደረጋችሁ subscribe እያደረጋችሁ ይህንን መንፈሳዊ መርሃ ግብር እንግዲህ ለሁሉም እንድታደርሱ በእግዚአብሔር ስም እንጠይቃለን። አንድ ዝማሬ አሁንም ዘምረን ተመልሰን እንገናኛለን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን።
ቆማለሁ ደጇ አላፍርም በድንግል ልጇ መሐሪ ነው ድንቅ መካር ኃያል። እቆማለሁ ደጇ አላፍርም በድንግል ልጇ መሐሪ ነው ድንቅ መካር ኃያል። ስለ እናቱ ብሎ ሁሉንም ይምራል። በስሟ የለመነ ማን ጎሎበት ያውቃል። እቆማለሁ ደጇ አላፍርም በድንግል ልጇ መሐሪ ነው ድንቅ መካር ኃያል፣ ስለ እናቱ ብሎ ሁሉንም ይምራል። በስሟ የለመነ ማን ጎሎበት ያውቃል? በእንተ ስሟ ለማርያም ብዬ ከደጆኜ ወላዲተ አምላክን በስሟ ለምኜ ይኸው እኖራለሁ ምልጃዋ ደግፎኝ ከመሐሪው ልጇ በረከት በዝቶልኝ። ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። እቆማለሁ ደጇ አላፍርም በድንግል፣ ልጇ መሐሪ ነው ድንቅ መካር ኃያል፣ ስለ እናቱ ብሎ ሁሉንም ይምራል። በስሟ የለመነ ማን ጎሎበት ያውቃል? ባዘን የጎበጡት ጀርባዬ ጠንክሮ የቆምኩት በእርሷ ነው ተፈቶ ቋጠሮ። ዛሬም እቆማለሁ ደጇ ለምስጋና፣ ሰሚነች ጸሎቴን እናቴ ናትና። ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። እቆማለሁ ደጇ አላፍርም በድንግል፣ ልጇ መሐሪ ነው ድንቅ መካር ኃያል፣ ስለ እናቱ ብሎ ሁሉንም ይምራል። በስሟ የለመነ ማን ጎሎበት ያውቃል? የእሳት ነበልባል በሆዷ የታቀፈች በገብርኤል ብስራት ቃልን የወለደች እናትና ድንግል ሁለቱን የያዘች ወላዲተ አምላክ በእውነት ልዩ ነች። ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ፣ ማርያም ማርያም ነው ዝማሬ፣ ድንግል ማርያም ናት መጽናኛዬ። እቆማለሁ ደጇ አላፍርም በድንግል፣ ልጇ መሐሪ ነው ድንቅ መካር ኃያል፣ ስለ እናቱ ብሎ ሁሉንም ይምራል። በስሟ የለመነ ማን ጎሎበት ያውቃል? በስሟ የለመነ ማን ጎሎበት ያውቃል? ስለ ዝማሬው የዝማሬው ባለቤት እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ተመልሰን ተገናኝተናል። ዝማሬ መላእክትን ያሰማልን። ዘማሪ ብርሃኑ እንግዲህ ጥሩ ፕሮግራም እያሳለፍን ነው፣ ጥሩ ጊዜ እያሳለፍን እንደሆነ እምነታችን ነው። አሁን ምን ላነሳልህ ፈለግኩ መሰለኝ፣ አንድ ዝማሬ አስታወስኩ። ያንተ ይሁን ያንተ አይሁን ግን እርግጠኛ አይደለሁም፣ ለመጠየቅ ፈለግኩ። ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ የሚል ዝማሬ አለ። ያንተ ነው?
ቃሉ የኔ አይደለም፣ ዝማሬው በመዘመር ደረጃ እኔ ነኝ።
እስኪ ትንሽ አስታውሰኝ እንደው በዜማ።
እንግዲህ በዓል ዝማሬዎች ውስጥ ያለ መዝሙር ነው። ብዙ ሰው ያውቀዋል። ያው እንደ በዓል ስለሆነ ብዙ ሰውም ኮፒ አድርጎታል። እንግዲህ ዩቲዩብ ላይ ብትገባ ብታየው በጣም ብዙ ሰው ነው የለቀቀው። የኔን ራሱ ማግኘት ይከብደኛል። ራሴ የለቀኩት ዩቲዩብ ላይ ስፈልገው የራሴን ራሱ አላገኘውም በብዛት። እሺ ልዘምር፣ ያው ወቅታዊም ስለሆነ በአሁኑ ሰዓት ኢትዮጵያ እጆቿን ወደ እግዚአብሔር የምትዘረጋባት ሰዓት ነውና አብረን እንዘምራለን።
እሺ።
ይበለው።
አዎ።
ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ፣ ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ፣ ዳዊት በመዝሙሩ ይዘርጋ እጅሽ የተነበየልሽ፣ ጻድቃን ሰማዕታት የተነበዩልሽ፣ ሀገረ እግዚአብሔር አመስጋኝ ሕዝብ ያለሽ፣ ተነሺ ለጸሎት እጅሽን ዘርግተሽ፣ ኢትዮጵያ ወደ አምላክሽ ይዘርጋ እጅሽ። ተቀባይ የለም።
ዝማሬ መላእክትን ያሰማልን።
አሜን።
ይህንን ጥያቄ ያለ ምክንያት አይደለም ያመጣሁት። እንደው ዘማሪ ብርሃኑ ይህንን ዝማሬ ሲሰራው ለአሁኗ ኢትዮጵያ አስቦ የሰራው ነው ወይንስ ደግሞ እንደው ግጥጥሞሽ ነው ወይስ ትንቢት ነው?
እንግዲህ ቅድም ብያለሁ፣ አንድ መዝሙር ከእግዚአብሔር ጋር ሲፈቅድ እዚህ ጊዜ ማለት እግዚአብሔር ሲፈቅደው ጊዜ የሚሽረው ዝማሬ አይኖርም። ኢትዮጵያ ሁል ጊዜ በመከራዋም ሆነ በደስታዋም ሰዓት ወደ እግዚአብሔር እጆቿ የምትዘረጋ ቤተክርስቲያን ዕለት ዕለት የምታስተምረን ቃል እግዚአብሔር ነውና ከዛ ውስጥ ግን ግጥሙን ወደታች ካየው በጣም የሚገርም ነው። በልተን እንድናድር አርሰን እንድንበላ ወልደን እንድንስም ፍቅር እንዲሞላ የተኛ ተነሳ ለጸሎት ታጥቀ መሐሪው እግዚአብሔር እንዲታረቅህ የሚል ሰላም ለዓለም ያድልልን መድኃኔዓለም ነው የሚቀጥለው። በድንግል አላፍርም በአማላጃችን በማርያም እያለ እንዳልከው ግጥሙ ትንቢታዊ ያዘል፣ ጸሎታዊ ያዘል፣ ምስጋና የሆነ ዝማሬ ነው።
ሰላም ለዓለም እንዴት ነበረ?
ሰላም ለዓለም ያድልልን መድኃኔዓለም ከምንሰማው ወሬ እያለ ጆሮ ከሚወጋ ከምናየው ነገር ከክፉ አደጋ እያለ የሚቀጥል ግጥም ነው።
እሺ
እንግዲህ እኔ እንጃ እግዚአብሔር ይመስገን አንድ ስራ እንደዚህ ጊዜ የማይሽረው ወደፊት የሚዘመር ሲሆን እግዚአብሔር ፈቃድ ነው ብለን ነው እንግዲህ ትንቢት የሚልበት ሀሳብ የለኝም፣ ግን እግዚአብሔር ፈቃድ ነው።
አዎ ያው ከዚህ ጋር በተለይ ደግሞ አሁን ኢትዮጵያ ያለችበትን ሁኔታ ስንመለከት እንደው መርሃ ግብራችንም እያጠቃለልን ስለሆነ በተለይ በቅርብ ደግሞ ቅድስት ቤተክርስቲያን ላይ እየደረሰ ያለው መከራ በማሰብ ነው ይህን ጥያቄ ያነሳሁና እንደው ብርሃኑስ እንዴት ይመለከተዋል? ቤተክርስቲያን ላይ የደረሰው መከራ በተለይ በዚህ በወራቤ አራት አብያተ ክርስቲያናት ተቃጥለዋልና እንደው ምን ትላለህ?
የቤተ ክርስቲያን መከራ እኔ እንዴት ብዬ መግለጽ እንዳለብኝ አላውቅም። ምናልባት ዳሩም መሀል እየሆነ ስለመጣ መሀሉም ዳር እየሆነ ስለመጣ መከራውም ወደዚህ እየመጣ ነው። የጅጅጋውን የእጄ ለማየት በቅቻለሁ። በጣም ከአይምሮ በላይ የሆነ መከራ ሰዎች አብደውላ ታያለህ፣ ጨርቃቸውን ጥለው ታውቃለህ፣ ካዩት ከደም አንጻር ወዘተ። አሁንም ወራቤ ላይ የምናየው ባለፈውም ተደርጓል። ወራቤ ላይ መንግስት አለ የለም ማለትም አትችልም። አንድ 2,000 በድንገት ተቃጠለ፣ ሌላውስ መንግስት አይጠብቀውም? መከላከያ የለም። ይሄ በደንብ ታስቦ የተሰራበት ነው። በዚህ አጋጣሚ በየመንገዱ ካርቶን ይዘው የምታያቸው ህጻናቶች አሉ። ፈረንጅ የሚመስሉ መልአክ የሚመስሉ እነሱ ያማረ ቤት ነበራቸው። እነሱ ያማረ ሀገር ነበራቸው። በትንሽ ድንጋይ መወርወር ጀመሩ፣ ሀገራቸውን አፈረሱ። ዛሬም እኛ ሀገር ላይ የሚታየው የቤተ ክርስቲያን ትዕግስት ነው እንጂ እስካሁን የክርስቶስ ፍቅር ነው እንጂ ከሱ የተማርነው አርአያ አንገታችን ደፍተን ቁጭ ያልነው እንደ ሌሎቹ እኛም ድንጋይና ጎመድ ብናነሳ ኢትዮጵያ የሊቢያና የሶሪያ ዕጣ ፈንታ ያለምንም ጥርጥር ይደርሳታል። በዚህ በወራቤው የሞተው አንድ ወንድማችን ሳጣራ አንድ እህቱ ሙስሊም ነች። አንድ ወንድምም አለው ሙስሊም ነው። አንድ ወንድም ደግሞ ውጭ ያለው በጣም ቤተክርስቲያን የሚያሰራ ክርስቲያን ወንድም አለው። አሁን እዚህ ቤተሰብ ላይ ምን አይነት ነገር ነው የሚፈጠረው? ገዳዩ እነዚህ አክራሪ ጽንፈኛ የሆኑ ሰዎች ምንድን ነው ሃይማኖታቸው? ሙስሊም። ስለዚህ እነዚህ እህትና ወንድሞች ምንድን ነው የሚሰማቸው? ወንድማቸው ሲገደልባቸው የምታነሱት የምትገሉት ሰዎች አንተ ማነህ? እስቲ ዘርህን ታውቀዋለህ ወይ? ከየት እንደመጣን እንኳን አናውቀውም። አንድ አዳም አንድ ሔዋን ነው እንግዲህ ምድር ላይ ያለው። እንዴት ሃይማኖተኛ የሆነ ሰው ቆንጨራና ጎመድ ይዞ ይነሳል? እና ይህን የሚያደርግ ሰው በጣም የዘቀጠ አስተሳሰብ ያለው ሰው የወደቀ። ከባዱ ነገር ፍቅር ነው። ጠላትን መውደድ ነው እኛ ቤተክርስቲያን የምታስተምረን አይደለም ወዳጅ። ጠላትን መውደድ እንዴት ከባድ እንደሆነ አስበው። ጠላትን ስትወድ ደግሞ ከእግዚአብሔር ትልቅ በረከት አለ። ወዳጄማ እሱ ይወደኛል፣ እኔም ባልወደው ለምን ይጠላኛል? ስለዚህ እኛን ክርስቲያኑን የምትጠሉ ሰዎች የት ነው መጨረሻችሁ? ሰው ጠልታችሁ የፈለገ ሰው የፈለገው ማምለክ እኮ ይችላል። ለምን እዚህ ጋር ድንጋይ አቁሞ እንደዚህ አይሰግድም? መብቱ ነው። ሰው በሰውነቱ ነው ሊከበር የሚገባው እንጂ በሃይማኖቱና በዘሩ አይደለም። ሰው ክቡር ነው። እኛ እንግዲህ ቤተክርስቲያን የምታስተምረን በስላሴ አርአያና አምሳል የተፈጠረ ሰዎች ነን ሁላችንም። ሌላውም ሃይማኖት በእግዚአብሔር በፈጣሪው ዘንድ የተፈጠረ ነው። ያን የሚያፈርስ ሰው እንዴት በመንግስት ቤት ይኖረዋል? በእግዚአብሔር በፈጣሪው ዘንድ። ከዛ ውጭ ደግሞ የፈጣሪ ስም እየጠሩ የሚገሉ ሰዎች ግርም ይለኛል። በጣም ነው የሚገርም። እኔ አሁን በስመ አብ ወልድ እያልኩ ሰው ማርድ ከሆነ፣ ኢየሱስ እንዲህ እያልኩ ሰው ሞጋ ከሆነ፣ ኢየሱስ የወንበዴ ጓደኛ ነው እንዴ? እግዚአብሔር የገዳይ ጓደኛ ነው እንዴ? እንዴ ይሄን የሚያደርግ ሰው እንዴ ከሰውነቱ ራሱ ተርታ የወጣ ይመስለኛል። ስለዚህ አንድ ልትሉ ይገባል። ጎረቤቶቻችሁን ተመልከቱ። ቤተክርስቲያንስ ግድ የለም ጎንበስ ትል ይሆናል። መከራ አንዳንዴ ይበዛብህ ጎንበስ ትላለህ። ቀና ስትል ግን አይኖሩም እነዛ ሰዎች። ቀና ያለች ጊዜ ቤተክርስቲያን ታፍራላችሁ። ባካችሁ የተወሰናችሁ ሰዎች ናችሁ ይችን የምታረጉት። ቅድም እንዳልኩ መሰረት የሌለው ትውልድ እየፈላ ስለሆነ እርግጠኛ የነበሩ የቀደሙትን አባቶቻችሁን ጠይቁ ጠይቁ። ትልልቁ መምህራኖች ተው የሚሉ እኮ አሉ። እንድንፋጅም ደግሞ የሚያደርገው ያው የፖለቲካችን ጉዳይ ነው። ይኸው አዲስ አበባ ከተማ ውስጥ ገብቷል። ጀምረናል መፋጀት። ስለዚህ ቤተክርስቲያን መከራዋ እንግዲህ አባቶችን በትንቢት ተናግረዋል። የጊዜውን ፍጻሜ እየደረሰ ነው። እኛ ተዘጋጅተን መቀመጥ ብቻ ነው ያለብን። እንደሌላው ቆመጥ አንሳ የሚል ትምህርት የለንም። ቤተክርስቲያናችን ግን እንጠብቅ በያለንበት ሆነን። ቀጥሎ እኛም የእግዚአብሔር ቤተ መቅደሶች ነን። ራሳችንን እንጠብቅ፣ እናጽዳ እናጽዳ፣ ወደ ስጋው ደግሞ እንቅረብ። ያኔ ብንሰዋም ከእግዚአብሔር ጋር ግንኙነት ያለን ሰዎች ነው እና ስለዚህ እንግዲህ የቤተክርስቲያን ፈተናዋ መከራዋ በአራቱም ማዕዘን አሁን እንግዲህ እዚህ ከተማ ገብቶ ሌላ ቦታ ጭር ብሏል። እያስተዋላችሁ ነው። ግን የሆነ ቦታ ያነዱናል፣ እዛው ስንል ጸጥ ይሉናል። አንድ ወር ይጠብቁ፣ ሌላ ቦታ ደግሞ ይሄዳሉ። እነዚህ የተወሰነ አካል ነው ማለት ነው። ለሁሉም ጊዜ ያለው እንዳለው እግዚአብሔር ሲነሳ ማንም የሚቆም ስለሌለ በትዕግስት የእግዚአብሔርን ድምፅ እየጠበቅን ነው፣ እያሳየንም ነው። ጭምጭምታዎቹ ነው መልሱንም እያየን ነው እንጂ እንደኛ ኃጢአት እንደኛ በደል ሁላችንም ማለቅ ነበረብን። ከዚህ አንጻር እባካችሁ አጽራራት ቤተክርስቲያን የሆናችሁ በሙሉ ከቤተክርስቲያን ላይ እጃችሁን አንሱልን፣ ከእኛም ጭምር። ቤተክርስቲያን ሲባል ቅድም እንዳልኩ እኔም የእኛም ስብስብ የቤተክርስቲያን ህንፃዋም ጭምር ነውና ከነዚህ ሁሉ ላይ እጃችሁን አንሱ ለማለት እፈልጋለሁ።
ውድ ተመልካቾቻችን እንግዲህ ፍሬ ያለው ዛፍ አንገቱን ይደፋል። እኛ ደግሞ ቤተክርስቲያናችን አንገታችን እንድንደፋ ፍቅርን፣ ሰላምን፣ መከባበርን እንደ ፍሬ ስለሰጠችን እንግዲህ ችለን ያለ ነው። ሁላችሁም በያላችሁበት ስለ ቤተክርስቲያን ጸልዩ፣ ስለ ሀገራችን እንጸልያለን። ይሄ ደግሞ እንዲሆን በተለይ አባቶች ቀደም በክህነት ያላችሁም እንዲሁም የሃይማኖት ተቋማት አባቶቻችን በደንብ አበክራችሁ ትውልዱ ላይ ልትሰሩ ትውልዱን ልታስተምሩ ያስፈልጋል። ወላጅም እንዲሁ ደግሞ ልጆቻችሁን በደንብ እንግዲህ የት እንደሚውሉ ምን አይነት ትምህርት እንዳላቸው ከጎረቤቶቻቸው ጋር እንዲዋደዱ ከሌሎች የሃይማኖት ተቋማት ወዳጆቻቸው ጋር እንዲዋደዱ ወላጅም ይህንን ስራ መስራት አለበት። እንደው ብርሃኑ ምን አይነት ወላጅ ነው ለቤቱ? ልጁስ እንደው ልጁስ የእሱን አርአያ ተከትሏል ወይ? በንያስ የሚባል ልጅ እንዳለ አውቃለሁ።
በንያስ ብቻ አይደለም እንዴ? ኧረ ተው። እሺ፣ የመጀመሪያ ልጄ ኤልዳና ትባላለች። አሁን 10 ዓመት አካባቢ ሊሞላት ነው። ከዛ በናያስ ነው ያለው። ከዛ የመጨረሻ ሄራን ትባላለች። ኤልዳና ትምህርት ቤት እያሉ ነው በአይምሮ ውስጥ ራሱ save ያደረኩት። ስወልድ የመጀመሪያ ልጄን ኤልዳ ብዬ ነው የምጠራው ብዬ። ከዛ በንያስን ደግሞ በዚህ በታድሶ በተንሰባራ በበዛበት ሳለ ስሙ ትርጓሜ ያው እግዚአብሔር አዳነኝ ፈወሰኝ ነው። ግን በንያስን በመጽሐፍ ቅዱስ ሳየው ብዙ ሰው የገደለ ነው የምናየው። ግን ያደረገው ለቤተ ክርስቲያን ነው። የማቴዎስ ወንጌል የማርቆስ ወንጌል የሚል አልጠፋም። ሁሌ እናገራለን። ይሄንን ንስሐ ግቡ ምናምን አልጠፋም። የቤተ ክርስቲያን ግን ዘብ የሚቆም ሰው ያስፈልጋል ብዬ በንያስ ንያስ ያልኩት። ከዛ ሄራን ነች። ሄራን ገና እንግዲህ 3 ዓመት አካባቢ ነች። ብዙ ሰው በንያስን ያውቀዋል። በንያስ ማለት almost እኔ ማለት ትችላለህ። ከኔ ጋር የተሰፋ ነው። ማድረገውን ይከተላል። ከበሮ ሳነሳ ከበሮ ያነሳል። Almost ትንሽ TikToker ላይ ያሉት ነውና በጣም ብዙ ሰው ነው የሚወደው። እኔ በጣም ነው የምወዳቸው ቤተሰቦቼም ባለቤቴን ሁሉ ነው እና በተቻለ መጠን እዛ የእግዚአብሔር ቤት ውስጥ እንዲኖሩልኝ እፈልጋለሁ። አብሶ እሱ ደግሞ ፍላጎቱ ከፍተኛ ነው፣ በጣም ከፍተኛ ነው። ምን መሆን ትፈልጋለህ? ሰው ጳጳስ፣ ቄስ እና ጳጳስ ምናምን ሲያይ በጣም ደስ የሚል ሮጦ መስቀል 10 ቄስ ቢኖሩ 10ሩንም እየዞረ ነው የሚሳለመው። እንግዲህ መጨረሻውን ያሳምርልኝ። የዚህ አይነት በትንሹ ትንሽዬ የሃይማኖት ፍቅር ማሳደርባቸው አባት።
ውድ ተመልካቾቻችን መርሃ ግብራችንን እያገባደድን ነው። የመጨረሻ ጥያቄ ጠይቀ ነው ወንድማችንን፣ እንዲሁም ደግሞ አንድ ዝማሬ ዘምረን መርሃ ግብራችንን እንጨርሳለን ማለት ነው። በያላችሁበት እንግዲህ ጥሩ ቁም ነገርን እየያዛችሁ እንደሆነ እምነታችን ነው። ይህንን መርሃ ግብር የምትመለከቱ ሁላችሁ share፣ like፣ subscribe እያደረጋችሁ ኢቲአርት ሚዲያ እንግዲህ እናንተም በእናንተ ኃይል በእናንተ ድጋፍ ነው እንግዲህ እንደዚህ ያሉ በጣም የድሮ አገልጋዮችን የጠፉ አሉ፣ እነሱን እንፈልጋለን ከእናንተ ጋር ሆነን፣ እንዲሁም አዲስ ተተኪ ዘማሪዎች አሉ፣ እነርሱ በምን መልኩ ነው ማገልገል ያለባቸው፣ እንዲሁም ደግሞ እናንተ እንድንጠይቅላቸው የምትፈልጓቸው ጥያቄዎች ካሉ በታች comment ላይ ብታስቀምጡልን መልሰን ወደ እናንተ የምናደርስ ነው የሚሆነው ማለት ነውና የመጨረሻ ጥያቄ የሚሆነው ዘማሪ ብርሃኑ አሁን በምን አገልግሎት ላይ ነው ያለው? እንደው ምን እንጠብቅ? የተጀመረስ ነገር አለ ወይ?
እሺ፣ እኔ እንኳን ስራ አላቆምም። ብዙ ጊዜ ከሚገርም መዝሙር አንዳንድ መዝሙር ምናምን እያደረኩ እለቃለሁ። በየእንትኑ አጋጣሚ ሆኖ ያው ስቱዲዮ በብዛት ስለምመጣ የተለያዩ አገልጋዮችን ያው ለመዝሙር ይዤ ስለምመጣ እመጣለሁ። ከዛ ውጪ ግን አሁን እግዚአብሔር ከፈቀደ ከወደደ ከፊታችን የሚመጣው ሰኔ ወር ውስጥ አዲስ አልበም ይዤ እመጣለሁ። እርግጠኛ ሁላችሁም በተስፋ እንደምትጠብቁ ባለሙሉ ተስፋ ነኝ። ይህ አልበም የፈጠነበት ጉዳይ የራሱ ጉዳይ የራሱ case አለው እንጂ በአሁን ሰዓት አልነበረም ያሰብኩት፣ ግን አስፈላጊ ሰዓት ነው። እሱም ማድረግ ግዴታ ስላለብኝ ነው ይህንን አልበም አድርገው። በጣም ጥሩ ስራዎች ናቸው። እንግዲህ ለተለያዩ ሰዎች እያሳየው እያስገመገምኩ የተለያዩ ሰዎችን የተቀበልኩት ያው እኔም እሰራለሁ፣ ግን ለሰዎች ድርሻ ሰጥቻለሁ እዚህ አልበም ላይ እና ብዙ ሰው በተስፋ እንዲጠብቀው ከወዲሁ ጋብዛለሁ። ሰኔ ወር ውስጥ ነው ብዬ አስባለሁ። ወደ ሰኔ 19 ነው እንግዲህ እያደለ ያለሁት። እግዚአብሔር በጎ ቀን ያምጣልንና
እንደ ቦታው ይታወቃል። ምናልባት ለተመልካቾች መጥተው እንዲታደሙ ቢፈልጉ።
አዎ እንግዲህ ወደ ስላሴ ነው፣ ስላሴ ካቴድራል ነው ዋናው ሀሳብ ያለው። ይህን የሚያስፈጽሙ አካላት አሉ። በእነሱ ኃላፊነት ሰጥቻለሁ። ልክ ግን ሲቃረብ ማስታወቂያውን እንጀምራለን። አንዱም እንግዲህ ኢቲአርት ሚዲያ ነው ዋናው የሚሆነው ብዬ ተስፋ አደርጋለሁ።
ሁሉ እግዚአብሔር ሲፈቅድ ነው። እኔ አስቤያለሁ፣ እየተዘጋጀው ነው። ሁላችሁም ሰምታችሁ እንድትባረኩበት፣ ሰምታችሁ እግዚአብሔር የምታመሰግኑበት፣ ሰምታችሁ የምትለወጡበት ስራ እንዲያደርግልኝ እንድትጸልዩልኝ፣ እናንተም ደግሞ ከዛ በረከት እንድታገኙ እፈልጋለሁ። እንግዲህ እዛ ሰው ይበለን።
በመጨረሻ የምትለው ነገር ይኖር ይሆን? የረሳ ነው።
በመጨረሻ ብዙ ነገር ማለት እችላለሁ፣ ግን ይበቃኛል። አንድ ቀን ልናገርና እኔ በዚህ በ social media ብዙ ነገሮች አግኝቻለሁ። ብዙ በጎ ነገሮች አግኝቻለሁ። ብዙ ከዩቲዩብም ሆነ ከቲክቶክ ላይ ያላችሁ ሁላችሁ ላመሰግናችሁ እወዳለሁ። አብሶ ትንሹ ልጅ አሁን ከቅርብ ጊዜ በፊት ታሞ ነበር። አንድ ወር ከ15 አንድ ወር 2 ወር ያህል ሆስፒታል ተኝቶ ነበርና ባይን በቲክቶክ ብቻ የማውቃቸው ተሰልፈው ሆስፒታል ፋታ አልነበረውም፣ ፋታ አልነበረውም። ከጸሎታቸው፣ ከአቅማቸው፣ ከገንዘባቸው በየቀኑ በቃ እና እንዲህ ያደረገኝ ፈጣሪ እግዚአብሔር ነውና የቅዱስ ሚካኤል አምላክ አባቴ ሚካኤል ደግሞ ስላላሳፍረኝ አሁንም ዳግም ልጄን ወደ ቤት ስለመለሰልኝ ክብር ምስጋና ይግባው። እናንተንም ምስጋና ይገባችኋል። የተለያየ ስለት ተስላችሁ ጃንጥላውን፣ ስዕሉን፣ ጧፉን፣ ዘቢቡን፣ ገንዘቡን ያስገባችሁ ሁሉ እግዚአብሔር ብድራችሁን ይክፈላችሁ። የእናንተ ጸሎት አንገት አላስደፋኝም አላስደፋችሁምና እኔም በትንሽ አገልግሎት የምታቆኝ ሰዎች ለዚህ ልጅ ላደረጋችሁት ነገር ሁሉ ከልብ አመሰግናለሁ። አሁንም መጪው እንግዲህ የዝማሬ ፕሮግራም ዋናው ዓላማ ከሱ ጋር የተያያዘ ነው። ዳግም ወደዛ የማይሄድበት ዝርዝሩ መናገር አልፈለግኩ ነበር። ወደዛ እንዳይሄድ ነው። ላመሰግናችሁ እወዳለሁ። ሌላ ሁላችሁም የቲአርቲ ሚዲያም በዙሪያ ያላችሁ ሰዎች በሙሉ ምስጋና እንደየደረጃችሁ እንደየመጠናችሁ ይድረሳችሁ። ሌላው በዚህ በቲክቶክ ትልቅ አንድነት ነበረ፣ ፍቅር አለ። አሁን ትንሽ ክፍተት እያየው ነውና ባካችሁ ወደ ቀደመ እንትናችን እንድንመለስ፣ ፍቅራችን እንድንመለስ። ከዛ ውጭ አንዱ የሚተቸውን አንዱ ባይተች፣ አንዱ የሚሰጠውን ሀሳብ በውስጥ መስመር እያደረገው ቢመልሰው እንካ ሰላምታ ባይሆን ሌሎቹ አይደለም መልሳቸው እንትን የሚፈሷት ፈስ እንኳን አትሸትም፣ እንዴት አድርገው እንደሚያደርጉ። እኛ ግን አንድ ነገር ስናይ አንዱን ማብጠልጠል ነው። ምንም ብንሆን ክርስቲያን ነው። ይሄን እወቁበት። ክርስቲያን የወንድሙን ገበና አያወጣም። ክርስቲያን ጠላቱን የሚውደድ ብያለሁ ቅድም። እኛ ወዳጆች ደግሞ መዋደድ አለብን። አስመስለን አንኖር፣ እርስ በርስ በፍቅር እንኖር። ሁላችንም ለቤተ ክርስቲያን ነው። ለቤተ ክርስቲያን ቤተ ክርስቲያን እናገራለሁ። እንዳገለገለችን አላገለገልናትም። እንዳገለገለችን እስከዚህ ዘመን ድረስ እኛ አላገለገልናትም። አንድ ቀን የሰጠናትን ብር ነው ሁሌ የምንቆጥረው። እሷ የሰጠችን አገልግሎት፣ የዕለት ተዕለት ጸሎቱ፣ ቅዳሴው፣ ምህላው በእነሱ ነው ያለነው። ምን አደረግን እኛ? ስለዚህ በውጭ ያላችሁ ወደ ቤታችሁ ግቡ። የመሰብሰብ ዘመን ነው። ልክ እንደ ኖህ የኖህ ዘመን ሁሉንም ወደ መርከብ እንደሰበሰበ ልጆቻችሁ አብሶ ጣሉት፣ የያዛችሁትን ቅጠል የያዛችሁትም ጠርሙስ የያዛችሁትም ኖ በመከራ ሰዓት ሆ ትላላችሁ። ደስታ ሲመጣ ደግሞ ተመልሳችሁ ትጠፋላችሁ። እግዚአብሔር ቤተክርስቲያን የምትፈልጋችሁ በመከራም በደስታም ዘመን ነው። ኑ ወደ ንስሐ ግቡ፣ ወደ ቤተክርስቲያን ቅረቡ። ይሄ ነው ዋና መልስ። አክብራችሁ ስለጋበዛችሁኝ ከልብ አመሰግናለሁ። መልካም የዳግማዊ ትንሣኤ በዓል ይሆንላችሁ። ሀገራችንን ሰላም ያድርግልን፣ ቤተክርስቲያናችንን ይጠብቅልን። አመሰግናለሁ። ክበርልኝ።
በእውነት እግዚአብሔር ያክብርልኝ። በኢቲአርት ሚዲያ ስም አክብርህን ስለመጣ እንግዳችን ስለሆንክ እኛም እናመሰግናለን። ውድ ተመልካቾቻችን እንግዲህ በዝማሬ አገልግሎት የምናውቃቸው ወንድሞችና እህቶችን በመጋበዝ ከእነርሱ ጋር ስለ አገልግሎት የምንወያይበት የምንዘምርበት መርሃ ግብራችን እንግዲህ እዚህ ላይ ጨርሰናል ማለት ነው። አብራችሁን ስለነበራችሁ በእግዚአብሔር ስም እናመሰግናችኋለን። እንድንጠይቅላችሁ እንድናቀርብላችሁ የምትፈልጉት አገልጋይ ወይም ጥያቄዎች ካሉ comment ላይ እንድታስቀምጡልን በልዑል እግዚአብሔር ስም እንጠይቃለን። መርሃ ግብራችንን ከመዝጋታችን በፊት ወንድማችን ዘማሪ ብርሃኑ በዝማሬ አገልግሎት ያገለግለናል። እኔ ግን ከወዲሁ እሰናበታችኋለሁ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ኢቲአርት ሚዲያ የተዋህዶ ልሳን ሆኖ ይቀጥላል። ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ ውድ ተመልካቾቻችን እንግዲህ እስካሁን አብረን እየዘመርን ነው። አሁን ደግሞ በጣም ከምወደው ወንድሜ ከዘማሪ ፍቃዱ አማረ አንድ ዝማሬ አብረን እንዘምራለን። አብራችሁን ይዘምሩ በያላችሁበት። ሌሎች ደግሞ share እያደረጋችሁ አገልግሎቱን እንድታበረቱ ኢቲአርት ሚዲያንም እንድትደግፉ share፣ subscribe እንድታደርጉ መንፈሳዊ አገልግሎት ስትፈልጉ አብራችሁ እንድትገለገሉ ይረዳ ዘንድ ቤተሰቡ ነው። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ሞልቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ሞልቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። ማዳንና ጥበብ ኃይልም በእጁ ሆኖ ለሰው የማይቻል ለእርሱ ቀሊል ሆኖ ፈጥኖ ይጎበኛል የምስኪኑን ጓዳ፣ ፈጽሞ አይዘገይም ጌታ ሲሰናዳ። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ሞልቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። አንዱን እየሾመ አንዱን እየሻረ የተዋረድነውን ክብር እየጨመረ ከኋላ ያለውን ከፊት አሳልፎ በጎ ቀን ያመጣል ጨለማውን ገፎ። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ሞልቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። የሚያስፈራ ጊዜ ቢመጣ ክፉ ቀን እናልፋለን እኛስ እግዚአብሔርን ይዘን። ወራት ከብዶባችሁ ያጎነበሳችሁ ታሪክ ሆኖ ያልፋል እግዚአብሔር ሲያያችሁ። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ሞልቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። እንደ ቋጥኝ የሚከብድ የሕይወት ፈተና ሰውን የሚያጸና አምላክ አለንና ደስ ያሰኛል እርሱ መከራን አጥፍቶ ታግሶ የያዘን ማናፈረ ከቶ። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ሞልቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ። ትንሣኤህን ለምናምን ለኛ፣ ትንሣኤን ለምናምን ለኛ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ። መልካም በዓል ይሁንላችሁ።
የደናግል መመኪያ
ቤቴ ስልሽ
ሃሌ ሃሌ
ጌታ ተወለደ።
ህመሜ ላይ ዘምር
ባለች።
አደርሶ ላመቱ መጣን ከቤቱ።